ይስጥልን ተመልካቾቻችን፣ ከኦቢኤን ለሰዓቱ የተዘጋጁ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው። የኦሮሞን ማንነትና ስልጣኔ ለዓለም ለማስተዋወቅ የገዳን ስርዓት ማጠናከር እንደሚገባ የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ለማ መገርሳ ተናገሩ። የገዳ ስርዓት በዩኔስኮ የተመዘገበበት አንደኛ ዓመት በፊንፊኔ ተከብሯል። ጫላ በረካን የዘገበው ፍቃዱ አይችሉ።
የገዳ ስርዓት በዓለም የማይዳሰስ ባህላዊ ቅርስነት የተመዘገበበትን አንደኛ ዓመት ምክንያት በማድረግ የተለያዩ ጥናታዊ ጽሁፎች ቀርበው ውይይት ተደርጎባቸዋል። የገዳ ስርዓትን አስመልክቶ ጥናታዊ ጽሁፍ ያቀረቡት ዶክተር ታደሰ በሪሶ በገዳ ስርዓት ላይ አሁንም ሰፊ ጥናት እንደሚያስፈልግ ገልጸው ገዳ ቀደምት የዲሞክራሲ መገለጫና ረዥም ዓመታትን ያስቆጠረ በመሆኑ ስርዓቱ እሴቱን በጠበቀ መልኩ እንዲቀጥል አባገዳዎች በአግባቡ ስርዓቱን ጠብቀው ሊመሩ ይገባል ብለዋል። ከዚህም ሌላ መንግስት የገዳ ስርዓት ለፖለቲካ ጥቅም ብቻ ማዋል የለበትም ብለዋል። በተለይ ደግሞ በትምህርት ስርዓት እንዲታገዝ በማድረግና በመንከባከብ ማስተዋወቅ ያስፈልጋልን ብለዋል። በኦሮሚያ ባህልና ቱሪዝም ቢሮ የባህል ጥናት ባለሙያ አቶ ስንታየሁ ቶላ የገዳ ስርዓት በሚያስፈልገው እንክብካቤና ጥበቃ ላይ ጥናታዊ ጽሑፍ አቅርበዋል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ወልደ ማርያም የኦሮሞ ሕዝብ እውነተኛ የዲሞክራሲ ስርዓት በመፍጠር ለዓለም ያበረከተ መሆኑንና ስርዓቱን በዩኔስኮ ማስመዝገብ ብቻ ሳይሆን ለቱሪዝም ለማዋል ልንሰራ ይገባል ብለዋል።
የገዳ ስርዓት ቁሳዊ ቅርሶች፣ ኪነ ጥበባዊ መገለጫዎች፣ ትውፊቶችና የኑሮ ዘይቤዎች በሙዚየምና በባህል ማዕከላት በምስል ወድምጽ ጭምር በዘመናዊ መንገድ በአግባቡ ተሰንደውና ተደራጅተው ተቀምጠው ለቱሪስት መስህብ ሊሆኑ ይገባል።
የገዳ ስርዓት የክፍለ ዘመኑ የዓለም የችግር መፍትሄ በመሆኑ ዓለም ይህን ተገንዝቦ እንዲጠቀምበት እንሰራለንም ነው ያሉት። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ሎሚ በዶ በበኩላቸው ባህሉን ለዓለም እንዳበረከትነው ሁሉ አንድ ሆነን ቅርሳችንን መንከባከብ አለብን ነው ያሉት።
Sirni Gadaa Oromoo daran akka kunuunfamuu fi beeksifamu hojjechuun
የገዳ ስርዓት እንክብካቤ እንዲደረግለትና እንዲተዋወቅ በመስራት ክልላችንም ሆነ ሀገራችንን በማስተዋወቅ ረገድ በቀጣይም ትልቅ ስራ ይጠብቀናል።
የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ የገዳ ስርዓትን መንከባከብ የኦሮሞን ማንነት የመንከባከብ ጉዳይ ነው ብለዋል። የገዳ ስርዓት የኦሮሞ ሕዝብ ማንነትን በዓለም የምናስተዋውቅበት በመሆኑም አንድ ሆነን በስርዓቱ ላይ ጥናት በማካሄድ በሚገባ ልናስተዋውቀው ይገባልም ይላሉ።
Sirni Gadaa kun UNESCOtti akka inni galmaa'u hundi keenya irratti waan gumaachuu qabnu gumaachinee galmeessisnee jirra.
የገዳ ስርዓት በዩኔስኮ እንዲመዘገብ ሁላችንም ማበርከት ያለብንን አስተዋጽኦ በማድረግ እንዲመዘገብ ተደርጓል። ከስርዓቱ የኢኮኖሚ ጥቅም ወይም ቱሪዝም እናገኝ ብቻ ሳይሆን የኦሮሞን ሕዝብ ስልጣኔና ታላቅነት በሚገባ ለማሳየት በስርዓቱ ላይ በሚገባ ሰርተን ማስተዋወቅ ይኖርብናል። ይህንን ስናደርግ ነው የኢኮኖሚ ጥቅም የምንለውን በሙሉ ማግኘት የምንችለው።
አባ ገዳዎች ከስርዓቱ በተቃራኒ ከሆኑ ድርጊቶች ሊቆጠቡ እንደሚገባና የክልሉ መንግስትም የኦሮሞን ባህልና ቅርሶች በማስተዋወቅ ረገድ ግዴታ አለበት ብለዋል።
Sirna Gadaa duwwaa otoo hin ta'in hambaalee keenya jiran kunuunsuunii fi
የገዳን ስርዓት ብቻ ሳይሆን የታሪክ ቅርሶቻችንን በመንከባከብና ሌሎች ደግሞ በዩኔስኮ እንዲመዘገቡ ትልቅ የቤት ስራ አለብን።
በውይይቱ ላይ የተሳተፉ አባገዳዎችም ከስርዓቱ በተቃራኒ የሆኑ ድርጊቶችን በመከላከል በይበልጥ ለማልማት እንሰራለን ብለዋል።
የከፍተኛ ትምህርት ተቋማት መውጫ ፈተና ከ2011 ዓ.ም ጀምሮ የሚሰጠው ተወዳዳሪና በገበያ ተፈላጊ የሆነ የሰው ኃይል ለማፍራት መሆኑን የትምህርት ሚኒስቴር አስታወቀ። አብርሃም ብሩን የዘገበው ታጠቂዶ።
የትምህርት ሚኒስቴር ከሁለተኛው የእድገትና ትራንስፎርሜሽን እቅድ ጀምሮ በገበያ ተፈላጊ የሆነና ብቃት ያለው የሰው ኃይል ለማፍራት የዲቬሮሎጂ ስርዓት መዘርጋቱን አስታውቋል። በስርዓቱ በከፍተኛ የትምህርት ተቋማት ውስጥ ተወዳዳሪ ተማሪዎችን ለማፍራት የሚያስችል ስትራቴጂ መዘርጋቱን የትምህርት ሚኒስቴር ዴኤታው ዶክተር ሳሙኤል ክፍሌ ገልጸዋል። በዚህም የመምህራን ሙያ ማሻሻል ፕሮግራም፣ የመምህራን ስራ ምዘናና የተማሪዎች የእንግሊዝኛ ቋንቋ ክህሎት ማሻሻል የሚሉት ተካተዋል። የትምህርቱን ዘርፍ ከኢንዱስትሪ ተቋማት ጋር በማስተሳሰር ተማሪዎች በክፍል በንድፈ ሀሳብ የተማሩትን በተግባር እንዲለማመዱም የሚያስችል ነው። ተማሪዎች ከተመረቁበት በ12 ወራት ውስጥ በተመረቁበት ሙያ ቢያንስ 80% የሚሆኑትን ወደ ስራ ለማስገባትም የሚያግዝ ነው።
በተመረቁ በ12 ወራት ጊዜ ውስጥ ስራ የሚይዙ ምሩቃኖቻችን 80% መሆን አለባቸው። ያ ማለት የተቀሩት የ20% በዛ ባለፈው ጊዜ ውስጥ ከዛ ውጭ ባለው ጊዜ ውስጥ ስራ ይይዛሉ ማለት ነው።
የተማሪዎችን የብቃት ማረጋገጫ ምዘና በ2011 መጨረሻ ጀምሮ እንደሚሰጥም ዶክተር ሳሙኤል ገልጸዋል።
ተማሪዎቻችን በተመረቁ በ12 ወራት ጊዜ ውስጥ ስራ መያዛቸውን ለማረጋገጥ በየጊዜው ብቃታቸውን የምንመዝንበት፣ በየጊዜው ብቃታቸው የሚለካበት፣ ለኢንዱስትሪው የሚያስፈልገውን እውቀት፣ ክህሎትና አመለካከት ጨብጠው እየወጡ ስለመሆናቸው ለማረጋገጥ የመውጫ ፈተና እናዘጋጃለን። ይሄ መውጫ ፈተና ለመጀመሪያ ጊዜ አይደለም በሀገር ደረጃ የምንተገብረው። 2010 እና 2011 ላይ ተዘጋጅተንበት 2011 መጨረሻ የሚመረቁ ተማሪዎች በመውጫ ፈተና ውስጥ ማለፍ ይኖርባቸዋል። ይሄን የምናደርገው 2012 ድረስ ያለው ጊዜ 12 ወራት ስለሆነ እስከ 2012 GTP 2 ስንጨርስ 80% በዚህ ሂደት ውስጥ ያለፈው ተማሪ 80%ቱ ይቀጠራል አይቀጠርም የሚለውንም ለማረጋገጥ ነው።
ከውጭ ምንጮቻችን ወዳገኘነው ዘገባችን አልፈናል። ሙጋቤን የተኩት አዲሱ የዚምባብዌ ፕሬዚዳንት ኤመርሰን ምናንጋግዋ የካቢኔ ተሿሚዎቻቸውን ይፋ ሲያደርጉ ለሁለት ዋና ወታደራዊ አዛዦች ቁልፍ የሹመት ቦታዎችን ሰጥተዋል። የቀድሞ ፕሬዚዳንት ሮበርት ሙጋቤን ከስልጣን እንዲወርዱ ወታደራዊ ኃይሉ ስልጣን በተቆጣጠሩበት ጊዜ በቴሌቪዥን ቀርበው መግለጫ የሰጡት ሜጀር ጄኔራል ሲቡሲሶ የውጭ ጉዳይ ሚኒስትር ቁልፍ ስልጣን ተሰጥቷቸዋል። የሀገሪቱ የአየር ኃይል ዋና አዛዥ ፒሬስ ሺሪ ደግሞ የግብርናና መሬት ጉዳዮች ሚኒስትር ሆነዋል። ፕሬዚዳንት ምናንጋግዋ ባለፈው ሳምንት ነበር የቀድሞ የዚምባብዌ ፕሬዚዳንት ፓርቲያቸውን እንዲወርዱ ካስገደዷቸው በኋላ አዲሱ የሀገሪቱ መሪ ሆነው ቃለ መሃላ የፈጸሙት። አዲሱ ፕሬዚዳንት ለሁለቱ ወታደራዊ መሪዎች ወሳኝ የሆኑ የሹመት ቦታዎችን ከሰጡ በኋላ ትችቶች እየተሰነዘሩባቸው ነው። ወታደራዊ ኃይሉ በወቅቱ በፕሬዚዳንት ሙጋቤ ዙሪያ ያሉ ችግሮች ፈጣሪዎችን ለማስወገድ እርምጃ መውሰዱን ቢገልጽም የኋላ ኋላ በሙጋቤ ተባሮ የነበሩትን ተሿሚ ፕሬዝዳንት ወደ ስልጣን ያመጣ በር መክፈቱ ለወታደራዊ አዛዦቹ ከድርጎ እንዲደርሳቸው የጠረገ መንገድ ነው በሚል ትችቱ እየተሰነዘረ የሚገኝ ነው። ቢቢሲ ነው የዘገበው። ዜናዎቻችንን በዚሁ አበቃን። መልካም ጊዜ።